የወልወል ጦርነት ሲታወስ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን ለኢትዮ ጣሊያን ጦርነት መነሻ የሆነውና በዚህ ዕለት ህዳር 26 1927 የተካሄደውን የወልወል ጦርነትና በጦርነቱ ላይ አንጸባራቂ ጀብዱ የፈጸሙትን ኢትዮጵያውያን አርበኞች በትውስታ መነጽር በአጭሩ የምንቃኝ ይሆናል። አብራችሁ ቆዩ።
ከጥንት ጀምሮ በመላው ዓለም የሚገኝ ሙስሊም ኡማ በብዙ ውጣ ውረድ ውስጥ በማለፍ በእግር፣ በግመል፣ በፈረስና በባህር ይህን የተቀደሰ የኡምራ ጉዞ ሲያደርግ ኖሯል። ዛሬ አቅማችን እስከቻለ ድረስ ኡምራ ላለማድረግ ምን ሰበብ ማቅረብ ይቻላል? ኢትዮ ቱር ለዚህ መፍትሄ ይዞ ቀርቧል። ኢትዮ ቱር የትኬትና የቪዛ ወጪውን በማይታመን ዋጋ ሸሪዓዊ ሕግጋቶችን ሳያዛንፍ እንደየአቅምና ምርጫው የኡምራ ጉዞ ፓኬጅ አዘጋጅቷል። ኢትዮ ቱር ከአምስት ሰው በላይ በጀማዓ ለሚመጡም የተለየ ቅናሽ ተዘጋጅቷል። ኢትዮ ቱር ለተጓዦች የ3 ቀን ስልጠና በኡስታዞች ይሰጣል። አድራሻችን ቁጥር 1 አዲስ አበባ ቦሌ ደንበል አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳውዲ ኤምባሲ ጎን። ለበለጠ መረጃ በስልክ ቁጥሮቻችንና በ8924 short code ኣችን ይደውሉልን። ጉዞ ወደ ኡምራ፣ ዘንድሮ ኡምራ አይቀርም። ኢትዮ ቱር።
ወልወል ከኢትዮጵያና ሶማሊያ ድንበር 100 ኪሎ ሜትር ርቀት ኢትዮጵያ ውስጥ የምትገኝ ትንሽ ቦታ ነች። ወልወል ትንሽ ቦታና ብዙም የምትታወቅ ባትሆንም ታሪካዊ ዳራዋ ግን እጅግ ትልቅ ነው። ወልወል የኢትዮጵያና የጣሊያን ጦርነት መነሻ መቆራቆሻ ቦታ ነች። በ1887 ጣሊያን በድንፋታ ኢትዮጵያን በቅኝ ግዛት ሊይዝ ቋምጦ ወደ ኢትዮጵያ ከመጣ በኋላ ተቀጥቅጦና አንገቱን ደፍቶ ከተመለሰ በኋላ ለ40 ዓመታት በቁጭት ሲዘጋጅ ቆይቶ ኢትዮጵያን ለመበቀል መጣ። ሆኖም ግን ኢትዮጵያን ለመውረር የሚያበቃ አሳማኝ ምክንያት ግን ያስፈልግ ነበር። ምክንያቱም ዓለም አቀፉ ማህበረሰብ ሳያሳምኑ ወደ ወረራና ግጭት መግባት ኢትዮጵያ የ League of Nation አባል ከመሆኑ አንጻር የሚያስከትለው ችግር ሳይታለም የተፈታ ነበር። እናም ለረጅም ጊዜያት በምን መልኩ ወረራውን እንደሚጀምር ያቅድና ይዘጋጅ ነበር። እናም የወልወሉ ግጭት ለኢትዮጵያና ለጣሊያኑ ጦርነት መነሻ ሰበብ ሆነ ማለት ነው። ከአድዋ ድል በኋላ በኢትዮጵያና በወቅቱ የሶማሊያ ቅኝ ገዢ በነበረችው በጣሊያን መካከል የተደረገ ስምምነት ነበር። ይህ ስምምነትም በጽሑፍ ሰፍሮ በሁለቱም ወገኖች የተፈረመበት ሲሆን፣ ይህም በወረቀት ላይ የሰፈረውን ስምምነት መሬት ላይ ረግጦ ድንበሩን ለማካለልና በአካባቢው ላይ በግጦሽ ሳር አጠቃቀም ዙሪያ ግጭት ሳይፈጠር በጋራ መጠቀም የሚችልበትን መንገድ ለማጥናት በኢትዮጵያና በእንግሊዝ የተቋቋመ የጋራ ኮሚቴ ስለነበር፣ ይህ ኮሚቴ በተለያዩ ቦታዎች ላይ በአካል በመገኘት ድንበሮችን ሲያካልሉ ከቆዩ በኋላ በሶማሊያ በኩል ያለውን ድንበር ለማካለል ወደ ስፍራው ተንቀሳቀሱ። ይህ ኮሚቴ ወደ ተለያዩ ቦታዎች ሲንቀሳቀስ በየአካባቢው ወታደሮች ኮሚቴውን አጅበው የሚንቀሳቀሱ ሲሆን፣ በዚህ አካባቢም ለነበረው ተልእኮ ከኦጋዴን አካባቢ የተውጣጡ በመቶዎች የሚቆጠሩ ወታደሮች ኮሚቴውን አጅበው የሚንቀሳቀሱ አባላት ነበሩት። እናም በህዳር 14 1927 ይህ ኮሚቴ በሶማሊያና በኢትዮጵያ መሃል ያለውን የድንበር ወሰን ለማካለል ወደ ቦታው ሲንቀሳቀስ የቅድመ ዝግጅት ስራ እንዲሰራ የተወሰኑ ወታደሮች አንድ ቀን ቀድመው ወደ ድንበሩ ይሄዳሉ። እናም እየተጓዙ እያለ ወልወል ላይ ሲደርሱ ኬላና የጥበቃ ማማ ሰርተው የተቀመጡ የጣሊያን ወታደሮች ጋር ይገናኛሉ። ኢትዮጵያውያኑ ወታደሮችም ኢትዮጵያ ክልል ውስጥ እንዳሉ እርግጠኛ በመሆን አልፈው ለመሄድ ሲሞክሩ ማለፍ እንደማይችሉ ይነገራቸዋል። በዚህ ሁኔታ ኢትዮጵያውያኑ ወታደሮች ከጣሊያኖቹ ጋር ወደ ግጭት ሊገቡ ሲሉ በኢትዮጵያውያኑ የጦር አዛዦች ልመናና ማግባባት አፈሙዛቸውን ቢመልሱም ወደ ኋላ ለመመለስ ግን ፈቃደኛ ባለመሆን እዚያው ይቆማሉ። እናም ከጣሊያን ወታደሮች ጋር በ5 ሜትር ርቀት ውስጥ ተፋጠው እዛው ይቆማሉ። አዳራቸውም እዛው ይሆናል ማለት ነው። በቀጣይ ቀንም የድንበር ማካለል ጉዳይ ኮሚቴው አባላት ቦታው ላይ ሲደርሱ የሁለቱን ወገኖች ተፋጠው ያገኟቸዋል። ሁኔታውን ለማብረድም ከኮሚቴው ውስጥ ከእንግሊዝ ወገን ሌተናል ኮሎኔል ክሊፎርድና ፊታውራሪ ተሰማ በንቲ በአካባቢው ካለው የጣሊያን እግረኛ ሰራዊት አዛዥ ጋር በመነጋገር ጉዳዩን በንግግር ለመፍታት ሙከራ ቢያደርጉም የጦር አዛዡ በእብሪተኝነት ሊያነጋግራቸው ፈቃደኛ ባለመሆን የኢትዮጵያ ወታደሮች ከኬላው ማለፍ እንደማይችሉ በመግለጽ፣ ሆኖም ግን መሳሪያቸውን አስቀምጠው ውሃ ለመቅዳት ብቻ በጣሊያን ወታደሮች እየተፈተሹ በጣሊያን ወታደሮች የተያዙት የውሃ ጉድጓዶች ጋር በመሄድ ውሃ መቅዳት እንደሚችሉና የእንግሊዝ ወታደሮች ግን ያለምንም ክልከላ መንቀሳቀስ እንደሚችሉ በእብሪት ይገልጽላቸዋል። ይህም አልበቃ ብሎት ወደ አካባቢው ታንክና ተጨማሪ ወታደሮችን በማምጣት ማከማቸት ይጀምራል። በጦር አውሮፕላንም አካባቢውን በመቃኘትና ኢትዮጵያውያኑ ወታደሮች ያረፉበት ቦታ ላይ ዝቅ ብሎ በመብረር ለማበሳጨት ሙከራ ተደርጓል። በእነዚህና በሌሎችም ትንኮሳዎች ምክንያት የተበሳጩ ኢትዮጵያውያን ወታደሮች እርምጃ ሳይወስዱ በትዕግስት እንዲጠብቁ በመታዘዛቸው ቆሽታቸው እያረረ በትዕግስት ይጠብቃሉ። ውጥረቱ ተባብሶ ባየለበት አንድ ቀን አመሻሽ ላይ ግን ማለትም ህዳር 26 1927 የጣሊያን ወታደሮች በኢትዮጵያውያኑ ላይ በእግረኛና በሄሊኮፕተር እንዲሁም በታንክ የታገዘ ተኩስ ከፈቱባቸው። ኢትዮጵያውያኑም ውድ ሀገራቸውን ላለማስደፈር ነፍሳቸውን ገብረው በክብር ወድቀዋል። በዚህ ጦርነትም ኢትዮጵያውያኑ ባሏቸው ተራ ነፍስ ወከፍ የጦር መሳሪያዎች በመታገዝ ከሰማይ ቦምብ እየዘነበባቸው፣ ከምድር ታንክና ከባድ የጦር መሳሪያዎች እየተተኮሱባቸው ይሄን ሁሉ ተጋፍጠው 90 የፋሽስቱን የጣሊያን ወታደሮች መግደላቸው ታወቀ። ከኢትዮጵያውያኑም ወገን 110 ወታደሮች ሲገደሉ 45 ወታደሮች ቆሰሉ። በዚህ ጦርነት ላይ አስደናቂ ጀብድ ከፈጸሙት ኢትዮጵያውያን ውስጥ ደጃዝማች ዑመር ሰመተር፣ ባላምባራስ አሊ ኑር፣ ሱልጣን ገዴ፣ ሁሴን አልሚ፣ አህመድ ሐሺን የመሳሰሉ የኦጋዴን አካባቢ ባላባቶችና የጦር መሪዎች የሚገኙበት ሲሆን እንዲሁም በስራቸው የነበሩ የአካባቢው ተወላጆች በወራሪው ኃይል ላይ ከፍተኛ ውርጅብኝ አዝንበውበታል። እነዚህ ስመጥር ኢትዮጵያውያን ጀግኖች በዱር በገደሉ ተዋግተው ባጸኑት ሀገር ነው ዛሬ በነጻነት ለመቆም የበቃ ነው። በዚህ ጦርነት ላይ ከፍተኛ ጀብዱ ከፈጸሙት አንዱ የሆኑት ባላምባራስ አሊ ኑር አካባቢው ላይ እንደደረሱ የአገራችን ድንበር እንዴት በፋሽስቶች ይደፈራል በማለት ሲናደዱ እንዲሁም ሲፎክሩ የቆዩ ሲሆን አገራቸው እንደዚህ ተደፍራ ምንም ነገር ማድረግ አለመቻሉ ሲያበሳጫቸው የቆዩ ሲሆን ጣሊያኖቹ በድንገት ጦርነት ከከፈቱ በኋላም በከፍተኛ ጀግንነት በመዋጋት ከ40 በላይ የጣሊያን ወታደሮችን እንደገደሉ ተነግሮላቸዋል። ሌላኛው የወልወሉ መብረቅ የነበሩት ደግሞ ዝናቸው እስከ አውሮፓ ድረስ የናኘው ደጃዝማች ዑመር ሰመተር ነበሩ። ደጃች ዑመር ሰመተር በወልወሉ ጦርነት ላይ ከሰሩት አስገራሚ ጀብዱ በተጨማሪ ከወልወሉ ጦርነት በኋላም በጉርለጉቤ፣ በሺላቦ፣ በቆራሄ፣ በደገሃቡር፣ በሐነሌና በሌሎችም ቦታዎች ላይ እየተሽሎኮሎኩ የጣሊያን ወታደሮችን መቆሚያ መቀመጫ ሳጧቸው። ከወልወሉ ጦርነት በኋላ በእንግሊዞች አሸማጋይነት በኢትዮጵያና ጣሊያን መሃል ሰላም ለማምጣት ሽምግልና ተጀምሮ የነበረ ሲሆን በወቅቱ ከጣሊያኖች በኩል የቀረበውም የመጀመሪያው ጥያቄ ደጃች ዑመር ሰመተር ተይዞ ይሰጠን የሚል ነበር። በወቅቱም ጀግናው ደጃች ዑመር ሰመተር ጣሊያን እጃቸው ተይዞ እንዲሰጠው እንደጠየቀ ሲሰሙ እንዲህ ነበር ያሉት።
ከአፈር የሚደባልቅ በልጅግና ጎራዴ ይዤ ነው እጄን የማሳየው፣ ጫት ተሸክሜ የምሄድ አልምሰለው ነበር ያሉት። ይህ ጀግና ስመጥር አርበኛ በዱር በገደሉ ሲዋደቁ ኖረው በ65 ዓመታቸው መጋቢት 6 1936 ነበር ያረፉት። ሐረር በሚገኘው አብዱል የሙስሊም መካነ መቃብር በሙሉ ወታደራዊ ስነ ስርዓት ተቀበሩ። በወቅቱም ጀግናው ዑመር ሰመተር ማለፋቸው እንደተሰማ አንድ ታዋቂ ባለቅኔ እንዲህ ተቀኝተውላቸው ነበር። ተጋዳይ እወልወል እጠረፉ ዳር፣ ተጋዳይ አፍዱግ ላይ እጠረፉ ዳር፣ ተጋዳይ ሐነሌ እጠረፉ ዳር፣ የመትረየሱ ሸህ የለበን መምህር፣ ሞት ጠራህ አንተንም ዑመር ስመጥር። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።